السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ለጸጉራችን ጸጉራችንን እንከባከብ ተባብለናል። እስኪ ያየሁትን ሁሉ እየጀረብኩ ነው። የተስማማኝን ተስማምቶኛል እላችኋለሁ። ለምሳሌ እኔ ዘይቱ የተስማማኝ አልመሰለኝም ለእኔ ማለት ነው። ይሄ አስራ ምናምኑ ዘይት ኪሳራ ብቻ ይመስለኛል። ግን እነዚህ አሁን ባለፈው የሰራሁትን አይታችሁ ከሆነ በካኩ ማለት ነው የምንበክከው ይሄ ጊርፋ፣ ጉርንፎል፣ ሀባሶዳ፣ ሌሙን፣ የሌሙኑን ልጣጭ አድርጉት ማለት ነው። ሙሽ ሌሙኑን ውሃውንም ባታረጉ ልጣጩ፣ ወርቃቃር ባህር ዛፍ የሚመስለውን ቅጠል፣ የስጋ መጥበሻ እነሱን አንድ ላይ እንትን ብያቸው ነበር ማለት ነው። እሱ በጣም በጣም ተስማምቶኛል ለእኔ። ሀተ ፀጉራችሁ እኔ ፀጉሬ የሚያስቸግር አይደለም። ፀጉራችሁ እንኳ ልበጠር ቢል ማለት ነው ይበጠራል። በዛ ነካ ነካ ስታረጉ በከክ በከክ ስታረጉት በዛውም ታፍታቱበታላችሁ፣ በዛውም ደግሞ ጥቅም ያገኛል። ከእንደገና ቪታሚን E ነው ምናምን ቆይማ ገዝቼ ያሳያችኋለሁኝ። እንግዲህ አረብ ላይ ያየሁትን ነው እኔ መቼም ራሴ ላይ እየተፈላሰፍኩ ያለሁት ማለት ነው። እሱን እንደዚህ ቀመሙና ካፕሶላት ናት እሷን ይጨምሩባታል ማለት ነው። እስኪ ቆይማ እሱን አምጥቼ ደግሞ ጀርበዋለሁ። መጀመሪያ አሁን ባለፈው የጀረብኩትን ነግሬያችኋለሁ። አሁን ደግሞ ይሄን በካክ ነው። ይሄ ምን ምን አረኩበት፣ ምን ምን ጨመርኩበት፣ ምን ምን ጨመርሽበት እስኪ ተናገሪ። ጅርጅር ታውቃላችሁ፣ ለጸጉር ማዕሩፍ ነው። ለባለትዳሮችም ጅርጅር ማለት تحت الفراش ነው የሚባለው፣ تحت السرير አረቦች ናቸው እንግዲህ እንደዛ የሚሉት የጅርጅር ጥቅም ማለት ነው። ጅርጅር ለጸጉር በጣም ብንበላ ሁልጊዜ ጅርጅርን በጣም በጣም ጥቅም አለው። ጅርጅር፣ ሩዝ፣ የሩዝ ውሃ፣ ይሄ حبة سودا፣ ጉርንፎል፣ የስጋ መጥበሻ፣ ሌላ ምንድነው? የስጋ ባምቡንሽ፣ ባምቡንሽ ማለት የአደይ አበባ ቅጠል ማለት ነው። የአደይ አበባ ወረቀቱ እሱ እና ናአና ቢኖር ናአና ጨምሮ አይቻለሁ። ናአና የደርቆ አገኘሁት። ትንሽ ተላጀ መሻላ በረዶ አድርጎት ደርቆ አገኘሁት ጠቁሮ ማለት ነው። ለዚህ ብዬ ገዝቼ ነበረ እላችኋለሁኝ። አሁን እንግዲህ እነዚህ ቅመማ ቅመሞች ሀባስ ወዳለው አሁን ለዛሬ ብቻ ሙከየፍ ላይ ያሳድረዋለሁ እንጂ እርጥብ ነገር ስላለው ደረቅ ነገሮች ቢሆኑ ውሎ ቢያደር ምንም ችግር የለውም። ግን እርጥብ ነገር እንትን ስላለው ጠምዘዝ ጠምዘዝ አድርጌም ጥየዋለሁኝ። ይሄ ምንድን ነው ጅርጅሩን አሁን ለነገ እንዴት እንደሚሆን እናያለን። እንግዲህ ሀባስ ወዳለው ብያችኋለሁ። ሩዝ አለው፣ ጅርጅር፣ ባምቡንሽ አለው፣ ግርፍ፣ ጉርንፎል፣ ግርፋም ጣል አደርግበታለሁ። ምንም ችግር የለውም። ሌላ የስጋ መጥበሻ እነዚህ ናቸው። ደግሞ እነዚህ ልሞክርና እንደሚስማማኝ እርግጠኛ ነኝ። ብዙ ቦታ አይቼዋለሁ ይሄን ነገር ማለት ነው። እንትኑን ሩዙን ሞክሬዋለሁ እኔ ለብቻው ሩዝ شوفوا እኔ አሁን ሩዝ አልበላም ማለት ነው። ሩዝ ፀጉራችን ላይ ፀጉራችንን ያጠነክረዋል፣ ቆንጆ ያደርገዋል። ግን ችግሩ ለወፍራም ፀጉር ያወፍረዋል፣ ከርደድ ያደርገዋል፣ ከርደድ ያደርገዋል በስ እንጂ አይነቀልም፣ አይነቀልም። እንግዲህ ያማለህም ደግሞ ነገ ባጊውን ዘፍዝፌው ልደርና مكيف ላይ አሳድረዋለሁኝ። ውጤቱ እናየዋለን ቀየር ሲል ማለት ነው። በበካክ ደግሞ እርግጠኛ ነኝ ሁሉም ነገር እንደሚስማማ። ጅርጅር ጅርጅር ነው። የእንትንም ጥቅም ደግሞ አሁን በጣም ታውቋል። የጎረንፎል ሀባሶዳም ሀባሶዳ ነው። እንግዲህ ሁሉም መድኃኒት ይመስሉኛል ለፀጉራችን። እንትን ሞክሬዋለሁኝ።
የሩዝ ውሃ ሞክሬያለሁኝ። ያው ትንሽ ፀጉራችንን ቸፍረግ ያደርገዋል ይመስለኛል። እንግዲህ እኔ ከአሁን በፊት ስሞክረው ፀጉር ግን እንዳይነቃቀል ይረዳል። እና እነዚህ ናቸው። እንትን ልበልና አሳድሬው ውሃ ትንሽ እጨምርበታለሁኝ። እንግዲህ እንደምታዩት እንደዚህ ነው። ላሳድረውና ደግሞ የረሳኋቸውን ጨምሬ እነግራችኋለሁኝ። ግን በቂ ነው፣ ከዚህ በላይ በቂ ነው። ግርፋ ብቻ ጣል አደርግበታለሁ። በቃ ሌላው ነገር በቂ ነው። ሞክሬው ፀጉሬ ላይ ደግሞ ጀርቤ ይሄን አወርደዋለሁ። ከዛ በኋላ ጀርቤ እነግራችኋለሁ። እሱ አንድ ካሜውን በቂው ነው። በቃ አንድ ነገር ስጀርቡት ያኛው ውሃ በጣም ተስማምቶኛል። ውሃው በጣም ተስማምቶኛል። ሙዙ፣ ተልባው፣ ትንሽ አብሽ ጨምሬበት፣ አቮካዶ ጨምሬ የፈጨሁት በጣም ተስማምቶኛል። እሱ በጣም ለፀጉሬ በጣም ተስማምቶኛል። ግን ዛሬ አልተስማማንም እና እንትን ነገ ደግሞም ሳይሆን በየሳምንቱ ይሄ ውሃው በየቀኑ ብታበጥሩበት ነው ቆንጆ እየበከካቸው በስ ስራ ምን ደግሞ የምንቀባቸው ለ3 ለ4 ሰዓት እነዚህ ሂና ነገሮች፣ ሙዝ ነገሮች፣ እንደ ተልባ ነገሮች እነሱ ደግሞ በሳምንት እንኳ አላገል በሳምንት አንድ ቀን ብንሞክር ፀጉራችን እንደሚስማማው እርግጠኛ ነኝ። ለምን እኔ በራሴ በምንከባከብበት ሰዓት እና በማልንከባከብበት ሰዓት ፀጉሬ የት ነው የፀጉሬ ነገር እንግዲህ ሞት ነበረ ማለት ነው። አልሙሂም ራሳችሁን ውደዱ፣ ራሳችንን ውደድ፣ እንንከባከበው። ከራስ በላይ ነፋስ እና ራሳችንን ስንወድ ራሳችንን እየወደድን እንሄዳለን። ራሳችንን ስንወደው ራሳችንን እየወደድን እንሄዳለን። እየተንከባከብ ነው እያማረን ራሳችን በራሳችን ያምረናል ማለት ነው። እና ራሳችንን ለመቀየር እና ራሳችንን ለመውደድ እንሞክር እላለሁ። በተረፈ አንድ ከም ደቂቃ እንግዲህ እናየዋለን። ነገ ትንሽ ይኸው ውሃ እንዳጠረው አያችሁት፣ ውሃ ጨምራለሁኝ። ሩዙን ለቅለቅለቅለቅ አድርጌዋለሁኝ። ብዙ ነሻ የሚኖረው አይመስልም። ቆሻሻውን ለቅለቅ አደረኩት እና ይሄው ዛሬ 24 ሰዓት ሆነው ማለት ነው። አሁን ይሄው እስከ መጨረሻው ካያችሁ ጥሩ ነው። አሁን ይሄ 24 ሰዓት ሆነው ማለት ነው። አቅርብና ላሳያችሁ ስለሚረቅ። አያችሁት? ከእናንተ መጀመሪያው ላይ ወርቃ ቃራ አልጨመርኩም ነበር፣ ጨምሬያለሁኝ። እንግዲህ ጅርጅር ማሩፍ የታወቀ ነው ለፀጉር ጅርጅር የታወቀ ነው። አሁን ላጥልለውና ሲጋቀረብ አድርገው ላጥልለው እንትን ጀርቤ ያለሁኝ የሩዝ ውሃ ጀርቤዋለሁ ብያችኋለሁ። በጣም ቆንጆ ነው፣ ግን ትንሽ ፀጉር ወፈር ያደርጋል እንጂ ግን ያው እንዳይቆራረጥ እንዳይ እንትን እንዳይል እንዳይነቃቀል ያደርገዋል። እኔ ዛሬ እንትን ያለኝ ምንድን ነው? አሁን ይሄንንም አልደፋውም። ውሃ ጨምርበትና ዘፈዝፈዋለሁ ተላጃ ውስጥ። አሁን እኔ ማታ ነው የዘፈዘፍኩት፣ የታረኩት ሙከየፍ ላይ አሳደርኩት። ከዛ ስንነሳ ምን አረኩት ደግሞ አንስቼ ተላጃ ውስጥ ማለት ነው። ለምን ቅጠሉ አረንጓዴው ሩዝ እንኳ ቶሎ እንትን ባይልም ደረቆቹ ነገሮች ቶሎ ባይበላሹ ማለት ነው። ቅጠሉ ቶሎ ስለሚበላሽ እንዳይሸትብኝ አልኩና ፀጉሬ ላይ እያችሁ አሁን የሌለ ነገር የለም። ግርፋ አድርጌ ያለው ወረቃቃ ይሄ ጨምሬያለሁ ማለት ነው። እናንተ ነገር እና አሁን እዚህ ላይ አረንጓዴ ነገር ሆኗል። አያችሁት? አያችሁት? በጣም አሪፍ ነው። እርግጠኛ ነኝ ለፀጉሬ እንደሚስማማኝ ማለት ነው። አሁን ልቅዳውና በምን ላድርገው እዚህ እንዳይፈስብኝ ያው ሽታም ስለሌለው ይሄው ናዕና ካገኛችሁ ናዕና ጨምሩበት። ናዕናም ቆንጆ ነው። ግን አይምሸ ጅርጅር ጅርጅር ያቻት በቃ ጀርቤ እነግራችኋለሁ። ይህችን መልሼ ዘፈዝፋታለሁ ብዙ ስላልቆየሁበት። አያችኋት ጅርጅር አለኝ። ጅርጅር ጨምርና ይብላላ። አሁን ይችን እየበከኩ ጀርቤ እነግራችኋለሁ። ብዙ ያልተስማማኝ ሀቂቃ ምን ነው ይሄ አስራ ምናምና ሸክሎ ዘይት 16 ነው ኩዌቲው እሱ ብዙም እኔ አልተስማማኝም። ሰራሃ ፀጉሬ ትንሽ ተነቃቅሏል። ወይም ብዙ አልተከታተልኩትም፣ ጊዜም አላገኘሁ። ለምን ሽታው ራሱ ቡሃራት ቡሃራት ስለሚል ጭንቅላት ላይ ራሱ ማውጣቱ በጣም ይከብዳል። ይሄ ግን ይሄ ባለፈው የሰራሁትን አይታችሁ ከሆነ እሱ ስንደል አድርጌበት ثلاجة ነው የማስቀምጠው። እንደምታዩት ይሄ በጣም ቆንጆ ነው፣ ተስማምቶኛል። ደግሞ ይሄ አሁን ሰሞኑን ይህንን ነው የምጠቀመው፣ እነግራችኋለሁ ውጤቱን ማለት ነው። እና በተረፈ በሌላ ቪዲዮ እስከምንገናኝ ቻው። እስኪ like አድርጉ፣ like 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 አድርጉ።